ሰላም ሰላም ውድ የዩቲዩብ ቻናል ቤተሰቦቼ እንዴት ናችሁ? ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ እያበረታታችሁ ማለት ነው። አመሰግናለሁ። ይዤላችሁ የመጣሁት እንግዲህ ከኖላዊ ድራማ ወጣ ብዬ ትረካዬን እቀጥላለሁ ማለት ነው። ደመ ከልብ የተሰኘው በክፍል 8 እነሆ። ማን ነው እሱ ተብሎ ነበር በክፍል 7 ያቆመው። ናኦድ ማን ነው? ናኦድ የመጀመሪያ ፍቅረኛ ማለት ለመጀመሪያ ጊዜ ያፈቀርኩት ሰው ነው። ያው እኮ ነው፣ ምን ልዩነት አለው? አለው እንጂ ምን እኮ ናኦድ ጓደኛ ነበርኩ እንጂ እንደማፈቅረው አያውቅም ነበር። እሺ ከዛስ? እንደምወደው እንዲያውቅልኝ ብዙ ነገር አደርግ ነበር። ከዛ አልፎ የገንዛ ጓደኛዬን እንኳን እንደምታፈቅረው እያወቅኩ ስሜቱን ነግሬያት ተጣልታኝ ነበር። በቃ ሁሌም እናወራለን፣ አብረን እናሳልፋለን። ግን ምንም ከማደርጋቸው ነገሮች ሊያውቅልኝ አልቻለም። እንደውም ከእኔ ይልቅ ከምትወደው ጓደኛዬ ጋር ጊዜ ያሳልፍ ነበር። በቃ እንዴት እወደው እንደነበር ማሰብ አትችልም። አብጄልህ ነበር። ፍቅር የመጀመሪያ ሲሆን ያሳብዳል። ስልክ ስናወራ ሁልጊዜ እቀዳለሁ። ከዛ ደጋግሜ እሰማዋለሁ። ምንም የተለየ ነገር እኮ አናወራም፣ ግን ቀልደኛም ስለነበረ የሚያወራቸውን እየሰማው ደጋግሜ እስቅ ነበር። ቀልድ ደጋግሞ አያስቅም የሚባለው ያኔ እኔ ጋ አይሰራም። በቃ ሁሌ እስቅበታለሁ። የሆነ ነገር ከጠፋ በባንና ማስቲካ ነበር ጽፎ ይቅርታ የሚጠይቀኝ። እኔና ጓደኛዬ እሱን ፊት እንዳልተጣላን ነበር የምናስመስለው። ከዛ ውጭ ግን አናወራም። ጭራሽ ከእሷ ጋር ሳየው ፍቅሬ ላይ ቅናት ተጨመረበት። እንደዚህ ሲሰማኝ አንድ አመት ሙሉ ከቆየ በኋላ 12ኛ ክፍል አጋማሽ አካባቢ ከእሱም ጋር ፍቅር የሚመስሉ ነገሮችን ማስተዋል ጀመርኩ። ግን ምንም ሊነግረኝ አልቻለም። ይባስ ግራ አጋባኝ። የመጣው ይምጣ ብዬ ሁኔታውንም የልብ ልብ ስለሰጠኝ ልነግረው ቀጠርኩት። እሱም እንደሚፈልገኝ ነግሮኝ ተቀጣጠርን። ስንገናኝ ምናልባት ተመሳሳይ ነገር ሊነግረኝ ይችላል ብዬ የአንተ ሀሳብ ይቅደም አልኩት። ምን እንዳለኝ ታውቃለህ? አለችኝ። እንባ ተናነቃት። እንባ ያዘሉ አይኖቿ ሳትነግር ግማሽ ብርጭቆ ወይን ጠጣች። ምን አለሽ አልኳት። የገንዛ ጓደኛው እንደወደደኝና ጓደኛውን ተረድቼው አብሬው እንደሆን ጠይቀኝ። ከሁሉም አይኖቿ እንባ ጉንጯ ሳይነካ ዱብ ዱብ አለ። አይኔና አፍንጫዋ ስትጠራረግ እኔም የፈሰሰውን እንባዬን ሳታየው ጠረኩ። ታውቃለህ፣ ከዛ በኋላ ብዙ ተጎድቻለሁ። ግን ሳስበው እንደዛ ቀን የተሰበርኩበት ቀን አላስታውሰውም። ምንም ሳላወራው ሄድኩ። በጣም ተናደድኩ፣ አለቀስኩ። በቃ ያ ቀን ለእኔ የእብደት ቀን ነበር። ትንሽ ተረጋጋው በኋላ ከሱም ከጓደኛዬም ራኩ። እኔ በራኳቸው ቁጥር አብረው እያየኋቸው መመላለስ አልቻልኩም። ግን እልህ ስለያሳዘኝ ጓደኛውን እሺ አልኩት። በቃ እሱ የሌላ ሰው እንደሆነ ደምድሜ ከጓደኛው ጋር ጥሩ ጊዜ ማሳለፍ ጀመርኩ። እሱም መርሳት ባልችልም መሆን ስላለበት ብቻ ከጓደኛው ጋር መሆን ጀመርኩ። ጓደኛው እሱ እያሱ ይባላል። በጣም ጥሩ ልጅ ነበር። ናኦድ ከእያሱ ጋር ሲያየኝ ሰፈሬ ድረስ መጥቶ እንደሚያፈቅረኝ ነገረኝ። በጣም አብሽቀኝ። ሲፈልግ ሰጥቶ ሲፈልግ እንደሚያነሳኝ እቃ ነኝ ነበርኩ የሚያስበኝ። እኔ ላይ ካደረገ በኋላ ጓደኛው ላይ ምንም እንዳይፈጠር አስቦ እወድሻለሁ እንዳለኝ ሳስበው ጭራሽ የማላቀው ጨካኝ ሰው መሰለኝ። እወደው እንደነበርና እሱ ግን ለጓደኛው አሳልፎ እንደሰጠኝና በዛ ሰዓት እያሱን እንደምወደው ነገርኩት። የግቢ መግቢያ ዝርዝር ሲመጣ እኔም እያሱም አዲስ አበባ ዩኒቨርሲቲ ደርስን እና ሂደን ቤተሰቦችም እዚህ መጥተው ይህንን company ከፍተው በዛ እየተናደድ እናትና አባቴ ውጭ ለ vacation ሂደው የተሳፈሩበትን አውሮፕላን መገልበጡና በዜና ሰማሁ። አስከሬናቸውን እንኳን አግኝቼ እርሜን ሳላወጣ እርሜን አወጣሁ። ምንም ዘመድም ሰውም አልናቅም ነበር። የዛን ሰሞን እያሱ እኔ ጋር ያድር ነበር። የሆነ ቀን አብረን አደርን። ከ2 ወር ከምናምን በኋላ ምልክቶችን አይቼ ሆስፒታል ስሄድ የ2 ወር ከምናምን ነብሰ ጡር እንደሆንኩ ነገሩኝ። ከ3 ወር ከምናምን ከሞላኝ በኋላ የሆነ ቀን እያሱን ልነግረው የሻማ እራት አዘጋጅቼ ጠበቅኩት። የዛን ቀን ማታ የምስራቹን ነገርኩት። ልክ ስነግረው ፊቱ ተቀያየረ። የማላውቀው ሰው ሆነብኝ። እንዳስወርደው ነግሮኝ ሳላስረዳው ስሞክር በጥፊ ትቶኝ ሄደ። እኔ ግን አጠገቤ ሰው ስለሌለ ልጄን ለማሳደግ ወስኜ ተቀመጥኩ። በሶስተኛው ቀን ልብሱን ሊያወጣ መጣ። ማንም እንደሌለኝ እንዳይሄድና እየለመንኩት ሲገፈትረኝ ከደረጃው ላይ ወድቄ መነሳት አቃተኝ። እያየኝ ጥሎኝ ሄደ። እንደምንም እየተሳብኩ የውጩን በር ከፍት በነበረበት በደረቴ እየተሳብኩ ወጣሁ። ደግም እየፈሰሰኝ ነበር። ከፌበን ጋራ የተገናኘንበት በዚህ አጋጣሚ መንገድ ነው። መንገድ ላይ ስታልፍ አይታኝ መኪና አስቆማ ይዛኝ ሆስፒታል ሂዳ አሳከመችኝ። ዶክተሩ እንባ ተናነቃት። የራሴን እንባ ዋጥ ለማድረግ ሞከርኩ። ዶክተሩ ልጄ እየሞተና በአደጋው ምክንያት ድጋሜ ልጅ መውለድ እንደማልችል ነገረኝ ብላኝ ስቅስቅ ብላ አለቀሰች። ከተቀመጥኩበት ተነስቼ አጠገቧ ተቀምጬ አቅፊያት በዝምታ ማልቀስ ጀመርኩ። ትንሽ ከተረጋጋች በኋላ ከእንቅልፏ ደረቴ ላይ ወጥታ እንባዋን ጠራረገች። በኋላ የቀረው ግማሽ ወይን በአንዴ ጠጣችው። ከዛም በኋላ ግን ብቸኛ ሆንኩ። ከብቸኝነት በላይ ሰው ፈራው፣ በተለይ ደግሞ ወንድ። እንደውም አሁን ከተቀየርኩ ነው። ያኔ ወንድ የሚባል አላወራም፣ ሰላም ማለት እንኳን አልፈልግም ነበር። አይደለም የስራ ውል አልፈራረምም። ግን ጊዜ ባያድንም ቁስልን አድርቆ ጠባሳ ያደርጋል። እስካሁን የማውቃት ጓደኛዬ ያለችኝ ህይወቴን ያተረፈችልኝ ፌቨን ነች። ሌላ ማንንም አልግባባም። ህይወቴን ስታተርፍልኝ አንተ ሁለተኛው ሰው ነህ፣ በጣም አመሰግናለሁ አለችኝ። ድንገት የታገተች ሰዓት ማንም ዘመድ የለኝም ብላ ያለቀሰችው ትዝታ አለኝ። ወዲያው ስልኬ ጠራ። ዮኒ ነበር። ተነስቼ ወጥቼ አነሳሁት። ሰውዬ ልታድር ነው እንዳለኝ። አይ አልቆይም ልወጣ ነው። ሀሀ ሚስት ሆንኩ ቡሃ ሳልፈልግ አሳከኝ አመጣለሁ። ምን ሆነሃል? ድምፅህ ደህና ነኝ። ዋ ወንድሜን አንድ ነገር ብታደርግ አልለቃትም፣ ንገራት ጉረኛ አልኩት። በል ለማንኛውም ካደርክ ደውለህ ንገረኝ፣ ካላደርክ ቤት ብቻዬን ስለደበረኝ ቶሎ ጨርስና ያው የማድርበትን ቤት እያመሻሁበት ነው አለኝ። አሀ እሺ እመጣለሁ አልኩትና ስልኩን ዘጋሁት። ሰዓቱን ሳየው 2 ሰዓት ከ35 ይላል። ተመልሼ ወደ ውስጥ ገባውና መጀመሪያ የተቀመጥኩበትን ሶፋ ላይ ፊት ለፊቷ ተቀመጥኩ። እና ከፊቡ ጋር የተዋወቃችሁበት በዚህ አጋጣሚ ነዋ አልኳት። አዎ። ከአንተ ጋርስ በምን ተዋወቃችሁ? ከኔ ጋር እንኳን በስራ ነው። ለቅጥር ስንወዳደር የእሷና የአንድ ልጅ ውጤት ተመሳሳይ ሆነብንና በምን እንለያችሁ ብለን ጨንቆን ዮኒ ልዩ ችሎታ ካላቸው በዛ ይለይ ብሎኝ ሁለቱንም ጠርተን ጎን ለጎን አቁመን እኩል ለሆኑ እርስ በርሳቸው ለመቀጠር የሚያሳዩት ፉክክር ልንቀጥራቸው እንዳሰብን ስንነግራቸው ወንዱ ትቀልዳላችሁ እንዴ በሰው ጊዜ ብሎ ተመናጨቀ። ወዲያው ፌቡን አየህ ስልቹ ሰራተኛ መቅጠር ላንተም ለድርጅትም አሪፍ አይደለም። እኔ ልዩ ችሎታዬ ፈጣንነቴና ሳቅ መፍጠርነቴ ነው አለችኝ። ወዲያው ወንዱ እንደውም ተውት ድሮ ምናምን እያለ ተመናጭቆ ወጣ። አሁንስ አለችኝ። ብቻዋን ቆማ ዮኒ አጨብጭቦ ነበር የቀጠራት አልኳት። ይገርማል በእኔ ህይወት ውስጥ ትልቅ ቦታ ያላት ልጅ ነች አለችና ቀጠል አድርጋ ግን የፌቨን በተወሰነ መልኩም ቢሆን ህይወቷን ቀይሬላት ህሊናዬን አሳርፊላት። አንተ ገንዘቡን አልፈልግም አልከኝ፣ ግን እውነት ነው የምልህ በቃ ጭንቅላቴ ማረፍ አልቻለም። እሺ የምትፈልገው ሌላ ነገር ካለ ላደርግልህ የምትፈልገው ነገር አለ አለችኝ። አዎ አለ። ምን? እምቢ ላትይኝ ቃል ግቢልኝ። እሺ ቃል ገብቻለሁ። ምንድን ነው? የራስሽን የሆነ የፍቅር ህይወት በየትኛውም አጋጣሚ ልብሽን ክፋት አድርገሽ ለመጀመሪያ ቃል ግቢልኝ። ናኦድ ቃል ገብተሽልኛል አልኳት። እሺ አለችኝ። Promise promise። ግን ያላንተ ምንም ይጠቅመሃል አለችኝ። በህይወትሽ ደስተኛ ሆነሽ ማየት እፈልጋለሁ። ለምን ማለቴ ይሄም ቢሆን እኮ ጥቅሙ ለእኔ እንጂ ለአንተ አይደለም አለችኝ። እየመሸ ነው ልሂድ በቃ ብያት ለማስቀየስ ከተቀመጥኩበት ተነሳው። አልተመለስክልኝም እኮ አለችኝ። ከተቀመጥክበትን ሳትነሳ የተቀመጠችበት ጋር ሄድ። ለምን አይባልም እሺ ብዬ ግንባሯን ከሳምኳት በኋላ እኔ ጥሩ ጓደኛ ከሆንሽኝ በበቂ ነው።
ከበቂ በላይ ነው። ደስ ብሎኛል። ማየት ነው የምፈልገው። ደህና ደሪ ብያት ወጣሁ። መኪናዬ ውስጥ ስገባ በረንዳ ላይ ወጥታ መዳፏን ቀና አድርጋ ተሰናበተችኝ። መኪናዬን አስነስቼ መጣሁና ወደ ቤቴ ማሽከርከር ጀመርኩ። የተፈጠረው ነገር ለእኔ ለራሴ አዲስ ነገር ሆኖብኛል። ከምንም በላይ ቃል ስለገባችልኝ ደስ ብሎኛል። ቤቴ ደርሼ ክላክስ አደርግ ዮኒ ከፍቶልኝ ገባሁ። ፊቴ ፈገግታ እየተሞላ ለራሴ ያስታውቀኛል። አብረን ወደ ሳሎን እየገባን እህ ምን ተገኘ ደግሞ ምንድን ነው ፍክት አለኝ። ፍክት አርጋ ነዋ አልኩት። ምን ሆነ ነው? ማብሪያ ማጥፋቱ የቱ ጋ ነው? ለእኔም ታሳየኝ ስትፈልግ ስትፈልግ እንዳበራህ አለኝ። ሀሀ ተው እንጂ አልኩት። ነው በእኔ እጅ አይሰራም አለኝ። አዎ የራሷ password አላት አልኩት። በቃ ልጠይቃት አለና በተቀመጠበት ስልኩን አውጥቶ መደወል ጀመረ። መጀመሪያ የቀልዱን መስሎ ሳኩበት። እየቀለድኩ መስሎህ ነው አይደል አለና ስልኩም speaker ላደረገው። ክው ብዬ ሩጬ ሂጄ ነጠኩና ሳየው ብሩክ ደላላ ነው የሚለው። ቀልህ ሙታል ብዬ የብሽቀት ሳቅ ሳኩለት። ሀሀ አሁን እስር ቤት ገባ ብትባል እኮ እንደዚህ አትሮጥም አይ ፊዮሪና ብሎ ሳቀ። ወዲያውኑ ስልኩን ዘጋውና ምንም ምን እንዳወራችሁ ይልቅ አለኝ። ፍቅረኛ እንድትይዝ አሳመንኳት። ምን እንዴት አለኝ። ሁሉንም ምንም ሳላስቀር ነገርኩት። ደስ